መውሊድ ሊያጣላ አይገባም። የሚያከብር ያክብር፣ የሚያከብር ያክብር፣ አላከብርም ያለም አያክብር። አንዱ አንዱን ግን ማውገዝ አይችልም። አንዱ አንዱን ግን ማውገዝ አይችልም። ሁለቱም አቋሞች እስልምና ውስጥ ተንጸባርቀዋል።
እንኳን ተወለዱልን እላለሁ።
ኢኽላስ ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁት ወንድሞች፣ በያላችሁበት የአላህ ስብሓነ ወተዓላ እዝነትና ችሮታ በእናንተ ላይ ይሁን እያልኩ ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ። በዛሬ በአረዱ ዐለል ሙኻሊፍ ፕሮግራማችን የምናየው ብዙዎች ዘንድ ኡስታዝ በመባል ስለሚታወቀው በድሩ ሁሴን ይሆናል። ቢስሚላህ፣ አንተ አታፍርም? የሰው ስም ማንሳት ሐራም አይደለም ብለህ ብለህ በኡስታዛችን መጣህ የሚል አይጠፋም። እኔም ለእነዚህ ጥያቄዎች መልሴ
وقل جاء الحق وزهق الباطل إن الباطل كان زهوقا
የሚለውን የአላህ ስብሓነ ወተዓላ ንግግር ነው። ወንድሞቼ፣ መጀመሪያ አንድ ነገር ልንገራችሁ። ኡስታዝን ለምን ነካህ? ዓሊም እኮ ነው፣ ብዙ ሰዎችን ቀይሯል፣ አንተ ማንህና ከማለታችን በፊት አንድን ነገር እናስተውል። እሱም ምንድን ነው? በድሩ ሁሴን ምንድን ነው ያጠፋው? ምንስ ተሳሳተ? ይህ ነገር በቁርአንና በሐዲት የት ላይ ነው ጥፋቱ የሚለውን አስተካክለን ማድመጥና ማጤን ይኖርብናል። አልሐምዱሊላህ፣ ባጠፉ ሰዎች ላይ ስንናገር ከማስረጃ ጋር ነው። እሺ፣ የተናገረው ጥፋት ነው፣ ግን የሰውን ዓይብ ለምን በአደባባይ ግልጽ ታወጣለህ የሚልም አይጠፋም። ወንድሜ፣ በድሩ ሁሴን ያጠፋው ጥፋት ከራሱ ጋር የተያያዘ ማለትም ያ ወንጀል ራሱን እንጂ ሌሎችን የማይጎዳ ከሆነ፣ ለምሳሌ መዋሸት፣ መስረቅ እና የመሳሰሉት ሙሐረማትን ነገር ተግብሮ ከሆነ ያንን ነውር የመደበቅ ግዴታ አለብን። ነገር ግን ወንጀሉ የተፈጸመው በዲን ላይ ከሆነ ያንን ጥፋት ሰዎች እንዲጠነቀቁት ግልጽ ማድረግ ግድ ይላል። ምክንያቱም እሱ በዲን ላይ ሲያበላሽ ሁላችንም ዝም ብንል ብዙ ሰዎች ሐቅ ነው ብለው ይከተሉታል። የዛኔ የእስልምናችን ዘለበት አንድ ባንድ እየተበጣጠሰ ይወድቃል ማለት ነው። እሺ፣ ጥፋቱ ምንድን ነው ካላችሁ የሚከተለውን ቪዲዮ ተመልክተን እንመለስ።
ኡስታዝ በድሩ ሁሴን ቤት ነው የምገኘው። እንኳን ለመውሊድ በዓል ከነመላ ቤተሰቦ በሰላም አደረሰው። ሰላምና ፍቅር በመውሊድ ነውና እስቲ በመጀመሪያ ለመላው የእስልምና እምነት ተከታዮች በጸሎትም መልካም ምኞታውን የሚግለጹና ይህን ጊዜውን ግን ስለሰጡን በፋና ብሮድካስቲንግ ኮርፖሬት እና በታምሩ ፕሮዳክሽን ስም ከልብ አመሰግናለሁ።
ቢስሚላህ ራህማን ራሂም። ቅድሚያ ያው እንግዲህ እንደ እስልምና አስተምህሮት ዓለም ጨለማ ነበረች። ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ብርሃን ናቸው። የሰው ልጅ እንዴት መኖር እንዳለበት የህይወት ግቡን የማያውቅበት፣ አምላኩን የረሳበት ዘመን ላይ የመጡ ነቢይ ናቸው። ዘመን አልፈትራ ይባላል። የነቢይነት gap በነቢዩ ኢየሱስ ወይም ዒሳ እና በነቢዩ መሐመድ መካከል የ600 ዓመት ልዩነት አለ። በዛ ጊዜ ውስጥ አስተምህሮዎች በጣም የተዘነጉበትና የሰው ልጅ ከእምነት የወጣበት ዘመን ላይ የተወለዱ ነቢይ ናቸው። በዚህ ወር ነው የተወለዱት። ረቢዕ አልአወል 11 ወይም 12ኛው ቀን ላይ ነው የተወለዱትና ይህ ለእኛ ትልቅ ክብር ነው። ትልቅ ውለታ ነው። ከአምላክ የተሰጠን ትልቅ ውለታ ነውና እንኳን ተወለዱልን እላለሁ። እንኳን ተወለዱልን እላለሁ።
እንደሰማችሁትና እንደተመለከታችሁት በመውሊድ ፕሮግራም ላይ ጋዜጠኛው ቤቱ ድረስ መጥቶ እንኳን ለመውሊድ በዓል አደረሰህ፣ ለሙስሊሞችም እንኳን አደረሰህ በላቸው ሲለው እንደሰማችሁት በዚህ በዚያ ብሎ አለባብሶ ወጣ ማለት ነው። ይህ ተግባር ደግሞ ታላቅ ጥፋትና በተራው ማህበረሰብ አእምሮ ላይ ቁማር መጫወት ነው። ለምን? ዲናችን ሐቅን ግልጽ እንድናደርግ ባጢልንም እንድናወግዝ አዞናል። ነገር ግን በድሩ እንኳን ውድቀቱን ባጢልነቱን ግልጽ ሊያደርግ ይቅርና ወደ ሐቅ ሊያስገባ ዳር ዳር እየዞረ ነው። ምን ነው በድሩ፣ መን ረአ ሚንኩም ሙንከረን ፈልዩገይርሁ ቢየዲህ የሚለውን የረሱል ሰለላሁ ዐለይሂ ወሰለም ንግግር ረሳህ እንዴ? የሚገርመው ይህንን የኢኽዋኖችን አካሄድ አንድ አሕባሽ ሲያወግዝ እንዲህ ብሎ comment አስቀምጦለታል። ምን አለ? ወሃቢዮች የሚገርሙኝ ሚዲያ፣ ስልጣን እና ፉሉስ ከመውደዳቸው የተነሳ በማይመለከታቸው መውሊድ ሳይቀር ማብራሪያ ሊሰጡ ይመጣሉ።
ከጀርባ ደግሞ አይከበርም ይሉናል ብሎ comment ሰጥቷል። ይህ ነው እንግዲህ በሱ ጥፋት ምክንያት ሌሎችን አህሉ ሱናዎች አብሮ ያሰድባል። አልሐምዱሊላህ እኛ እንዲህ ካለ የገማ የኢኽዋን አካሄድ ሙሉ በሙሉ የጠራንን። ከዚህ የሚከፋው ደግሞ እንዲህ ብሎ የተናገረው ነው።
መውሊድ የሚያጣለን ሰነዱ የሚለው እኮ ዑለማዎቹ አንድ ላይ ያጸደቁት፣ ትልልቅ ዑለማዎቻችን የተስማሙበትና ያጸደቁት የፈረሙበት ጉዳይ መውሊድ ሊያጣላ አይገባም። የሚያከብር ያክብር፣ የሚያከብር ያክብር፣ አላከብርም ያለም አያክብር። አንዱ አንዱን ግን ማውገዝ አይችልም። አንዱ አንዱን ግን ማውገዝ አይችልም። ሁለቱም አቋሞች እስልምና ውስጥ ተንጸባርቀዋል።
ሱብሓነላህ። እነዚህ ትልልቅ ዑለሞች የሚላቸው እነ አልባኒ፣ ፈውዛን፣ ዑሰይሚን እንዳይመስሏችሁ። የኛው የኢትዮጵያዎቹ እንደነ ሐሰን ታጁና የመሳሰሉት ያሉት ነው ይህንን ስምምነት ተሰብስበው የፈረሙት። አላሁ ሙስተዓን። ከመቼ ጀምሮ ነው ሸሪዓ በሰዎች መስማማት መደንገግ የጀመረው? የተስማሙበትን ነገር ሲገልጽ የሚያከብር ያክብር፣ የማያከብር አያክብር። ሱብሓነላህ። ወንድሞቼ ሁለት ሐቅ አለ እንዴ? ዲን ላይ ሐራምን ነገር የፈለገ ሰው ይስራ የፈለገ ሰው ይተው ይባላል እንዴ? በመቀጠል ምን አለ? አንዱ አንዱን ማውገዝ አይችልም። ማለትም አህለሱናው ማንን ማውገዝ አይችልም? አሕባሾችንና የመሳሰሉት የጥመት አንጃዎችን ማውገዝ አይችልም። እነሱ አህለሱናውን ማውገዝ አይችልም ብለው ተስማምተው ፈርመውበታል። ሱብሓነከ ያ ረበና። እዩ እንግዲህ ኢኽዋኖች ምን ያክል የዲን ጠላቶች፣ ምን ያክል ዲንን እያፈረሱ እንዳሉ በዚህ ብቻ መረዳት እንችላለን። እነሱ ራሳቸው ይህንን ባጢል ማስጠንቀቅ ከብዷቸው ሌላው ሱኒ ይህ መውሊድ ጥመት መሆኑን እንዳያብራራ፣ አንዱ የአንዱን ጥፋት እንዳያወግዝ ብለው ተስማምተው ተፈራርመዋል። ይህ ግልጽ የሆነ የኢኽዋን አልሙፍሲዲን አካሄድ ነው። ኢኽዋኖች ምን ይላሉ? በተስማማንበት እንስማማ፣ በተለያየንባቸው ነገራቶች ደግሞ ዑዝር እንሰጣጥ ይላሉ። ነዑዙ ቢላህ። ይህ አካሄድ ትክክለኛ የረሱል ሰለላሁ ዐለይሂ ወሰለምና የሶሓቦችን አካሄድ የሚጻረር ነው። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለምና ሶሓቦች ዳዕዋ ሲያደርጉ በተለያየንበት ጉዳይ ላይ ችግር የለም እያሉ አላለፉም። በል ረሱል ሰለላሁ ዐለይሂ ወሰለምና ሶሓቦች ሲያደርጉት የነበረ ሐቅን ግልጽ በማድረግ ባጢልን እስከነ አህሎቹ ማንኮታኮት ነበር። እኛም የእሳቸውን ፈለግ ተከትለን በሐቅ ላይ ጸንተን ባጢልን ማንኮታኮት ሲገባን ለስልጣን ለብር ብለን አስፈለሳፊሊን መውረድ እጅግ በጣም ነውርና እፍረት ነው። አላህ ይጠብቀን። ውድ ወንድምና እህቶች እንንቃ። አንድ ሰው ኡስታዝ ሆነ ማለት ያመጣውን የተናገረውን በሙሉ እንከተላለን ማለት አይደለም። ያመጣው ሐቅ ከሆነ እንቀበለዋለን። ያመጣው ነገር ደግሞ ሸሪዓን የሚጻረር ከሆነ እሱንም ያመጣውንንም ነገር እንተወዋለን። ሰዎችም በእሱ እንዳይታለሉ እናስጠነቅቃለን። አላህ ሁላችንም ሐቁን ጎዳና ይምራን። اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه. هذا وصلى اللهم وسلم على محمد وعلى آله وصحبه وسلم. በሌላ ቪዲዮ እስክንገናኝ ድረስ ወሰላሙ ዓለይኩም ወራህመቱላሂ ወበረካቱሁ።